حبيبتي في الله፣ ዱንያ ውስጥ ስትኖሪ ምንም ድሃ ብትሆኝም፣ ሰራተኛ ብትሆኝም፣ ማንም ባይጠጋሽም፣ ሀብታሞች ቢንቁሽም ጌታችን አላህ ሱብሓነሁ ወተዓላን ካወቅሽ፣ ትዕዛዙን ከፈጸምሽ፣ የከለከለው ነገሮች ላይ ከተከለከልሽ አንቺ ምርጥ በሆነ በታላቅ ጸጋ ውስጥ ነሽ ያለሽው ማለት ነው። ዱንያ ላይ ሲኖሩ በሀብታቸው ሲመኩ፣ በዘራቸው ሲኮሩ፣ በእውቀትና በዝናቸው ሲመጻደቁ፣ አላህን ክደው ለፍጡራን ሲሰግዱ፣ ሲዋረዱና ጌታቸውን ሲያምፁ በኩፍር ውስጥ የኖሩ ሰዎች እንዲሁም ደግሞ ሰዎችን የሚያንቋሽሹ፣ ሰዎችን የሚሳደቡ ሰዎች አኪራ ውስጥ የጀሃነም ማገዶች ናቸው። ደስታና ጸጋዎች ዱንያ ላይ ቀሪ ነውና አላህ ሱብሓነሁ ወተዓላን ከማየት የታገዱ ሰዎች ናቸው ማለት ነው። ሱብሓነላህ። በዱንያ ውስጥ ስኖር ጌታውን አውቆ ለምን እንደተፈጠረ ተረድቶ ያዘዘውን የታዘዘ የአላህ ባሪያ በዱንያ መልካም ህይወትን አላህ ያኖረዋል፣ በእርግጥ ማለት ነው። በአኪራም በጀነት ማረፊያውን ያደርግለታል። የአላህን ፊትም እንዲያይ ይፈቀድለታል። አላህ ይወፍቀን። ሱብሓነላህ። ሰው ሁሉ በእርግጥ በክሳራ ውስጥ ነው። እነዚያ ያመኑትና መልካሞችን የሰሩት፣ በእውነትም አደራ የተባባሉት፣ በመታገስም ላይ አደራ የተባባሉት ብቻ ሲቀሩ ሌሎቻቸው ክሳራ ውስጥ ናቸው ይለናል አላህ ሱብሓነሁ ወተዓላ። እሱ ይጠብቀን ያ ጀማዓ። አላህ እስቲቃማ ይስጠን። ዝርዮቻችንና ቤተሰቦቻችንም ከሽርክና ከኩፍር ጠብቆ በአላህ ዲን ላይ ያጽናቸው፣ እኛንም ያጽና።